አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን ሰኔ 30 ትልቅ ዝግጅት አለ። የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ያዘጋጁት፣ እሱን አስመልክቶ ከዶክተሮች ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከማን ልጀምር? እሺ፣ ስማችሁን አስተዋውቁኝና የስራ ድርሻችሁን።
እሺ፣ ዶክተር ሳሊም ኡመር እባላለሁ። አጠቃላይ ቀዶ ሕክምና ስፔሻሊስት ነኝ። በዳግማዊ ምኒልክ ሆስፒታል ነው የምሰራው currently።
ዶክተር ነቢል አስፈር እባላለሁ። የ oral and maxillofacial surgery የመጨረሻ ዓመት final resident ነኝ።
ስሜ ዶክተር ቀመር ከድር እባላለሁ። እኔም dentist እንዲሁም ደግሞ የ public health expert እና የፊትና የአፍ ውስጥ ቀዶ ሕክምና specialty resident ነኝ።
የመጀመሪያ ጥያቄ ላርግና እስኪ ከሰኔ 30ው ዝግጅት በፊት የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር መቼ ተመሰረተ ከሚለውን ጀምርና ከዛ በኋላ እንሄዳለን ኢንሻአላህ።
የኢትዮጵያ የሙስሊም ጤና ባለሙያዎች ማህበር መቼ ነው የተመሰረተው የሚለውን እና ለምን ተመሰረተ የሚለውን ለመግለጽ ያህል፣ የተመሰረትነው በጣም የዘገየ የሆነ፣ ለምን ከምንፈለግበት ቦታ ቀድመን መድረስ ያልቻለን ግን ደግሞ specially እዚህ ያሌሉ አባላት አሉ። እንደዚሁም ደግሞ የቦርድ member ኦችም አሉን። በእነሱና በተለያዩ የሙስሊም ባለሙያዎች ጠንካራ አቋምና ያው ብዙ መስዋዕትነትን ተከፍሎ የተቋቋመ ድርጅት ነው። ይሄም ድርጅት የተቋቋመው ጳጉሜ 7 2015 ላይ ነው ማለት ነው። ማህበሩ የተቋቋመበት ትልቁ ዓላማም እንደ ሙስሊም ጤና ባለሙያዎች ማህበር ለኡማው እና ደግሞ ለሀገር contribute ማድረግ ያለብን እስከዛሬ ያላደረግነውን ነገር ለማድረግ ታስቦ የተቋቋመ ነው ማለት ነው። በተለይም ደግሞ የሙስሊም ማህበሩን ክፍል በጤናው ዘርፍ ለማገዝ፣ ለመደጎም፣ እንዲሁም ደግሞ ብሎም ከዛም አልፎ ለሀገሪቷ ለመትረፍ ተብሎ ታስቦ የተቋቋመ ማህበር ነው ማለት ነው። ይሄ ማህበር እንግዲህ የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር በዚህ በተቋቋመበት ትንሽ ጊዜያት አሁን በጠቀስናቸው በብዙ challenge ኦች ቢቋቋሙ እንኳን የተወሰነ ስራዎችን ለመግለጽ ሞክረዋል። በኋላ ላይ እሱን ለመግለጽ እንሞክራለን ኢንሻአላህ። So ህጋዊ የሆነ በመጅሊሱ ወይ ደግሞ በሙስሊም ጠቅላይ ምክር ቤቱ ስር ህጋዊ የሆነ አቋም ያለው ድርጅት ነው ማለት ነው።
እስኪ እስከ ዛሬ የተሰሩ ስራዎችን በሙስሊም ጤና ባለሙያዎች ማህበር የተወሰነ ነገር እናውራ እስኪ።
ቅድም ዶክተር ቀመር እንዳወራው የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር የተመሰረተው ጳጉሜ 7 2015 ነው። Almost 10 ወራትን አስቆጥሯል። በዚህ 10 ወራቶች የተለያዩ ስራዎችን ለመስራት ተሞክሯል። በመጀመሪያ ደረጃ ያው የመጀመሪያው ነገር ምንድን ነው? በሙስሊሙ ማህበረሰብ በኩል የግንዛቤ ማስጨበጫ ፕሮግራሞችን ለማካሄድ ሞክሯል። Specially ቄራ መስጂድ ላይ almost ወደ 150 የሚጠጉ የሆኑ ማህበረሰብ ክፍሎችን screening ማለትም የምርመራ እንዲሁም ደግሞ አስፈላጊ ሕክምና የሚያስፈልጋቸውን ደግሞ ወይም በመድኃኒት የሚታከሙትን የመድኃኒት ሕክምና እንዲሁም ደግሞ የምርመራ የሚያስፈልጋቸውን ደግሞ በምርመራ እንዲላክ በማድረግ screening ወይም ደግሞ የምርመራ ሕክምና አድርጓል። በዚህ ላይ ወደ 14 የሚጠጉ ስፔሻሊስቶች፣ የአይን፣ የህፃናት ስፔሻሊስቶች፣ የውስጥ ደዌ ስፔሻሊስቶች እና ሌሎች ፋርማሲ፣ ላቦራቶሪ እና መሰል የሆኑ የጤና ባለሙያዎች ተሳትፎበታል። በዚህም ወደ 150 የሚጠጉ ሰዎችን address ለማድረግ ተሞክሯል። ሁለተኛው ደግሞ እዝነት የበጎ አድራጎት ድርጅት almost እዛም ሄደን አሁን ላይ ያሉበትን ሁኔታ ለማወቅ ታካሚዎችን ምርመራ ወይም ደግሞ ያሉበትን status የመመርመር ሕክምና almost 19 የሚጠጉ የሆኑ ስፔሻሊስቶች፣ sub ስፔሻሊስቶች እንዲሁም ደግሞ የጤና በተለያዩ field ላይ ያሉ የጤና ባለሙያዎችን በማካተት የምርመራ ሕክምናና አሁን ያሉበትን ደረጃ የማየት ሕክምና ተደርጓል ወይም service ተደርጓል። እዝነት የበጎ አድራጎት ድርጅት ማለት ነው።
በሶስተኛ ደረጃ ደግሞ አብደላህ ብን መክቱም የአይነ ስውራን ማህበር፣ እዛም ሄደን almost ወደ 50 የሚጠጉ ወይም ደግሞ 50፣ I think 50 የሚጠጉ የሆኑ አይነ ስውራን እዛ የምግብ እንዲሁም ደግሞ መሰል እዛው የነዋሪ የትምህርት ምናምን አገልግሎት ይሰጣል። እና ብዙ ጊዜ ከዛ ጋር በተያያዘ አደጋና መሰል የሆኑ like simple የሚባሉ የሆኑ በሽታዎች ምናምን ያጋጥማቸዋል አይነት ነገር። እና ከዛ ጋር በተያያዘ አይነ ስውራን ከመሆናቸውም ጋር የመውደቅ ምናምን እና ከዛ በኋላ ደግሞ የመድማት አደጋዎች ምናምን ብዙ ጊዜ ያጋጥሟቸዋል የሚል የሆነ መልእክት ከተቋሙ ስለደረሰን፣ ያ ከዛ ጋር በተያያዘ almost መጀመሪያ ማድረግ የምንችለው ያው ቋሚ የሆነ ወይ ነርስ ሊሆን ይችላል፣ የጤና ወይም ደግሞ ሐኪም GP ሊሆን ይችላል። እነሱን እዛው በቋሚነት ምናምን ነገር እዛው serve የሚያደርጋቸውን እስክናዘጋጅ ድረስ በሚል ስድስት የሆኑ የመስሪያ ቤቱ ሰራተኞችን የመጀመሪያ first aid training ተሰጥቶ ለ first aid ወይም ደግሞ ለመጀመሪያ የሕክምና እርዳታ የሚያስፈልጉ የሆኑ ቁሳቁሶችን የማሟላት ስራ ተሰርቷል። ሌላ የመጨረሻና አራተኛው ምንድነው? ከመጅሊስ ጋር ሌላ ጊዜም በሚደረግበት መንገድ ከመጅሊስ ጋር በመተባበር በበዓላት ላይ ከዒድ በዓል ላይ በጣም ብዙ ሰው የመሳተፍ እድል ስላለ ከዛ ጋር በተያያዘ በኢድ በዓላት ላይ የመጀመሪያ ደረጃ ሕክምና እንዲሁም ደግሞ awareness creation ወይም ደግሞ የግንዛቤ ማስጨበጫ ፕሮግራሞችን ለማድረግ ሞክረናል።
የተሰሩ ስራዎችን እየሰማን ነበረና በወንድም ነቢል፣ በዶክተር ነቢል አማካኝነት እስኪ ከዚህ በኋላ ከኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ምን ምን እቅዶች አሉት የሚለውን ደግሞ ከዶክተር ሳሊም እንስማ።
እሺ፣ የኢትዮጵያ ጤና ባለሙያዎች ማህበር ሲቋቋም የአንድ ላይ የኢትዮጵያ ሙስሊም ጤና ባለሙያዎችን አንድ ላይ በመሰብሰብ እንደዚሁም ደግሞ በኢትዮጵያ ሙስሊሞች own የሚደረጉ institution ኦች፣ health institution ኦች አንድ ላይ በማቀናጀት ኡማው ተጠቃሚ የሚሆንበት፣ primarily በመጀመሪያ ደረጃ የሙስሊም community የሚጠቀምበት፣ አልፎም ደግሞ ኢትዮጵያኖች የሚጠቀሙበት፣ ከዛም አልፎ ደግሞ ሙሉ መላው የህዝብ ወይም ደግሞ ሰው የሚባል ሰው ሁሉ ለመርዳት እቅድ ይዘን የተነሳ ነው። እቅዳችን almost በአራት ማየት እንችላለን። አንደኛ ማህበረሰቡ ላይ ለመስራት ያሰብነው ነው። ሁለተኛ ለ health professional ኡ ለመስራት ያሰብነው ነው። ሶስተኛ የ health professional ኡ የሚተኩ ተማሪዎች ላይ ለመስራት ያሰብናቸው ናቸው። እንዲሁም አራተኛ ደግሞ research እና knowledge production እንደዚሁም ደግሞ health system ኡ ላይ ለመስራት እቅድ አለን። Community level ላይ ስንመጣ ለህዝቡ ለመስራት ካሰብናቸው ነገራቶች አንደኛው health campaign ኦችን ወይንም ደግሞ ስለ ጤና እውቀትን በደንብ ማሰራጨት፣ ማስተማር በተለያዩ ሚዲያዎች ሊሆን ይችላል፣ ወይም ደግሞ campaign ኦች ሊሆን ይችላል። በደንብ ህዝቡ ስለ ጤንነቱ በደንብ aware እንዲሆን ማድረግ ነው። በሁለተኛ ደረጃ ደግሞ ምንድነው? በተለያዩ በየመስጊዱ center ኦችን በማቋቋም እነዚህ center ኦች በቅርበት ማንኛውም ሰው ሲታከም ወይ ሲታመም ወይም የሆነ ችግር ሲገጥምበት እዛው ቅርቡ ባለው መስጊድ አቅም ባይኖረው ራሱ consultation ወይም ደግሞ የሕክምና እርዳታ እንዲያገኝ ማስቻል ነው። ስለዚህ ቄራ መስጊድ ላይ የሰራነው አንዱ የዚህ ተመክሮ ነው። ቄራ መስጊድ ላይ የሰራነው እንደ አንድ ሞዴል ተወስዶ በሁሉም በ11ዱም ክፍለ ከተማ በአላህ ፍቃድ ሙስሊም የሚበዛባቸው area ዎች በተለይ ትኩረት አድርገን እነዚህን እንትኖች ማስፋፋት እቅድ አለን ማለት ነው። በዛም በተጨማሪ ደግሞ በተለይ ዱዓቶች፣ ኡስታዞች፣ የመስጊድ ኮሚቴዎች፣ ኢማሞች አንዳንዴ በሕክምና እጦት አንዳንዴ የሚቸገሩ አሉ። ለእነሱ በቻለው መጠን free service ወይም ደግሞ free medical service የሚያገኙበትን ማመቻቸትም እሱ አንዱ እቅዳችን ውስጥ ይጠቃላል ማለት ነው። ከዚህም በተጨማሪ የተለያዩ በችግር ምክንያት በየየቲም center ኦቹ በየ organization ያሉ ድርጅቶች አሉ። ግን አሁን እኛም እንደሰራነው እነ አብደላ ብን መክቱም፣ እነ ባቡል ኸይር፣ እዝነት የመሳሰሉትን እነሱን support ማድረግ ወይም መርዳት በምን በጤና ባለሙያም ይሁን በተለያዩ እንትኖች መድኃኒትም ይሁን በምርመራዎችም በሕክምናም እነሱን ማገዝ ይሆናል ማለት ነው። በመጨረሻም ለኡማው ወይም ደግሞ በ community level መስራት ካሰብናቸው ነገራቶች ምንድን ነው? የተለያዩ event ኦች ሲኖሩ የኢድ event ኦች፣ የሀጅ እንዲሁም ደግሞ ሰው ሰራሽና ተፈጥሮ አደጋ ሲኖር የ emergency response team ማዘጋጀትና እነሱን dispose ማድረግ ወይም ደግሞ በማንኛውም ሰዓት ላይ እንደዚህ አይነት event ኦች ሲኖሩ ይህን stand ሆኖ service የሚሰጥ የጤና ባለሙያ ማዘጋጀት ነው። እሱንም በኢድ ፕሮግራማችን ላይ በኢድ ባለፈው ኢዶች ላይ ተሳትፎም ነበረን።
አዲስ አበባ መጅሊስ ያዘጋጀውም የሚሊኒየም አዳራሽ ፕሮግራም ላይ አይቻችሁ ነበር።
ትክክል። እዛ ሚሊኒየም አዳራሽ ላይ ኢድ ላይም እንደዚህ event ኦች ሲኖሩ እንደ first aid እና የ emergency response team አዘጋጅተን እዛ ላይ እንሰራለን ማለት ነው። ይሄኛው በምን level ነው? በ community level።
So ዶክተር ሳሊም ለማለት እንደሞከረው ማለት ነው፣ ያው እነዚህን አሁን የተጠቀሱትን ስራዎች ለመስራት እኛ እንደ ሙስሊም የጤና ባለሙያዎች መገናኘት፣ መተዋወቅ እንዲሁም ደግሞ የሆነ like platform ሊኖረን ይገባል። ያንን platform ደግሞ የሚያዘጋጀው ይሄ አሁን ገና ከተቋቋመ 10 ወራት ያልሞላው ይሄ organization ነው ማለት ነው። ይሄ organization ምንም እንኳን በሙስሊሞች የተቋቋመና main goal ኡ ሙስሊሞች ያደረገ ቢሆንም መላው like ከኢትዮጵያ ውስጥ ያሉ ሊሆኑ ይችላሉ፣ ከኢትዮጵያ ውጭ ያሉትን የሰው ልጆችን ለመርዳትም ጭምር አላማ ያለው ነው። ለምን ያው እኛ እንደ ሙስሊም እዚህ ዓለም ላይ የመጣ ነው አንዱ ሰዎችን ምድርን ለማሳመርም ጭምር እንደመሆኑ መጠን አላህ የሰጠንን እውቀት ለሌሎች ማስተላለፍ፣ specially ደግሞ ማግኘት የማይችሉትንም ሰዎች መድረስ መቻል አለብን ብለን ስለምናስብም ጭምር ነው። So ለዚህ ደግሞ ይሄ አሁን የተቋቋመው organization ወይ ደግሞ ማህበር ትልቅ ሚና ይጫወታል ብለን እንገምታለን። ለዚህ ደግሞ ማህበሩ መቋቋሙን አብዛኛው ሰዎች ላያውቁ ይችላሉ። ለምን ገና ነው። በስራም ደረጃ ብዙ የሰራናቸው ስራዎች የሉም። ብዙ የታቀዱና አሁን ዶክተር ሳሊም ለመግለጽ እንደሞከረው ከምንኖርበት አካባቢዎች ጀምሮ እስከ የተለያዩ even ያው ሀገራችንን በተለያየ ሰው ሰራሽ ሊሆን ይችላል፣ እንዲሁም ደግሞ በተፈጥሮም ሊሆኑ ይችላሉ የሚገጥሙትን ነገሮች መንግስትንም በማገዝ እንደ ሙስሊም responsibility ያችንን ለመወጣት ጭምር ነው ማለት ነው። ያ ለዛ ደግሞ member ኦች ያስፈልጉናል፣ እንዲሁም ደግሞ የሚያግዙን ሰዎች ያስፈልጉናል ማለት ነው። Institution ኦችን ቅድም ጠቅሶ ነበር እሱ። So ሐኪም ብቻ ምንም ሊያደርግ አይችልም። Institution ያስፈልጋል፣ diagnostic center ኦች ያስፈልጉናል፣ ሆስፒታሎች ያስፈልጉናል። ለእያንዳንዱ ለምንሰራው ነገር ተጋግዘን ነው የምንሰራው። ሁሉም ጤና ባለሙያ ብቻውን ምንም ማድረግ አይችልም። Institution ኦች እዚህ ውስጥ ሲገቡ ይህንን አሁን ያሰብናቸውን ጎሎች ማገዝ እንዲሁም ደግሞ ከግብ ማድረስ እንችላለን ማለት ነው። በእነዚህ እንትኖች እገዛና ኔትወርክ በሚፈጠረው በመካከላችን ባለ ግንኙነት ሸክምን ከመንግስት መቀነስ ይሆናል ማለት ነው indirectly። So ለዚህም ዓላማ ታስቦ ነው እንግዲህ ይሄ ማህበር ላይ የተቋቋመውና ሁለተኛ ደግሞ ሐኪም ማምረት ብቻ ጥቅም የለውም። ላይ ከሱስ የጸዳ እንዲሁም ደግሞ ጥሩ ስብዕና ያለው ሐኪም መፍጠር ትልቁ አንደኛው ዋነኛው ዓላማችን ነው። ቅድም ጠቅሶት ነበር ዶክተር ሳሊም እና ተማሪዎች ላይ መስራት ሀሳብ አለን። ተማሪዎች ላይ ስንሰራ like ሐኪም ሆኖ ብቻ ሳይሆን ጥሩ ሐኪም ለማህበረሰቡ ለሀገሪቷ የሚጠቅሙ ሐኪሞችን ማፍራት እንዲቻል ትምህርት ቤቶችን ማገዝም ጭምር ስራ ነው የሚሰራው ማለት ነው። So ያንንም ለመቅረፍ በ Islamic principle የታነጹ፣ ለምን እስልምና ትልቁ አንዱ ሰዎችን የሚያዘው በጥሩ ስብዕና ሰዎችን ከሰዎች ጋር መናኗርን ጭምር ስለሆነ ያ ነገር ደግሞ በሐኪሞች መካከልም እንዲፈጠር በጤና ባለሙያዎች ሁሉም በጤና ባለሙያዎች መካከል እንዲፈጠር ስለሚፈለግ አንዱ የድርጅታችን ጎል ወይ ደግሞ ግብ ሆኖ ምንሰራበት ይሆናል ማለት ነው።
ያው ለመጨመር ያክል ዶክተር ቀመርም እንዳነሳው የምንሰራበት primary focus ኣችን የኢትዮጵያ ሙስሊም ቢሆንም ለጠቅላላ ሙስሊምም non ሙስሊምም ለሆኑ የዜጎቻችን እንትን እናደርጋለን፣ እርዳታውን እንሰጣለን። ለዚህ ማሳያ ራሱ የቄራ መስጊድ በነበረን የ screening እና የ medical treatment ላይ even ሙስሊም ያልሆኑ ወገኖችን መጥተው ሲታከሙ ነበረ መስጊድ ድረስ ማለት ነው። ስለዚህ ይሄ አንዱ ማሳያ ነው። ለሙስሊሞች ብቻ ሳይሆን ለመላው ለሰው ልጅ ነው እኛ እንትናችን አላማችን ማለት ነው። በሁለተኛም ደረጃ እንደ ተማሪዎች ላይ የምንሰራው ምንድነው? አንደኛ በተለያየ ምክንያት አቅም ያነሳቸው ትምህርታቸውን ለመግፋት፣ የሕክምና ትምህርት በጣም ረጅም ጊዜ የሚወስድና psychologically ም stress የሚያረግ ከመሆኑ የተነሳ ብዙ ሰው ለሱሶች even ራሳቸውን እስከ ማጥፋት ይደርሳሉ እና mentorship መስጠት፣ አንድ ላይ financial support፣ psychological support መስጠት፣ tutorial እንደዚህ በትምህርት ማገዝ። ስለዚህ ብቁ ሆነው ታንጸው ቀጣይ ትውልድን የሚተኩ ጠንካራ በእስልምና principle የታነጹ ሙስሊም health professional ኦችን ማውጣት ይሆናል ማለት ነው። እንደዚሁም ደግሞ ለ health professional ኡ ያለው ጥቅም ምንድን ነው? Health professional አንድ ላይ ሲመጣ ምን ይፈጠራል? ኔትወርክ ይፈጠራል። ስለዚህ ይሄን ኔትወርክ አሁን አንዱ ችግር በጊዜያችን ያለው ምንድን ነው? የስራ አጥነት ነው። ስለዚህ ይሄ ኔትወርክ በሚፈጠርበት ጊዜ ለ health professional ለአባላቶቻችን እንዲሁም ለመላው የሙስሊም ጤና ባለሙያ የ job opportunity ይፈጠራል። የትምህርት communication ኑም እየሰፋ ይመጣል። ይሄ communication በሀገር ውስጥ ብቻ አይደለም የሚቀረው፣ ከ international ራሱ የትምህርት እድልም የውጭ የስራ እድልም የመፍጠር እድል ይኖረዋል ማለት ነው። ስለዚህ health professional ኡ በእውቀትም የታነጸ፣ በኔትወርክም የበለጸገ እና ብዙ opportunity ዎች የሚከፈትለት ይሆናል ማለት ነው። ተማሪዎቻችንም ከዚሁ ልክ ሲወጡ የስራ እድል እንዲያገኙ፣ የትምህርት እድል እንዲመቻችላቸው በዚህ ኔትወርክ መሰረት አንድ ላይ መስራት እንችላለን ማለት ነው። ሌላኛው research እና knowledge production ላይ ነው። ስለዚህ እኛ እንደ ሙስሊም ያሉብን የጤና ችግሮች ይኖራሉ የሚያገቡን፣ ለምሳሌ ረመዳን ወቅት እና ስኳር በሽታ ያለባቸው፣ እርጉዝ ሴቶች የሆኑ እና እንደዚሁም ደግሞ የዲናችን ላይ የተለያዩ የምናደርጋቸው ኢባዳዎች ለጤና ያላቸውን ጠቀሜታ የሚያሳዩ research ኦች በመላው ዓለም አሉ። እኛ ሀገር የተሰራ የለም። ስለዚህ ሙስሊሙን ኡማ የሚመለከቱ ጤና ነክ ጉዳዮች ላይ research እንሰራለን። አንድ እንደዚሁም ደግሞ Islamic ritual ኦች ወይም ደግሞ የምንሰራቸው ኢባዳዎች ለጤና ያላቸውን ጠቀሜታ ላይ እንደዚህ research ኦች በደንብ produce እንዲደረጉና እንዲስፋፉ support እናደርጋለን ማለት ነው። በመጨረሻም አጠቃላይ ግባችን ምንድን ነው? በጤና healthy የሆነ well being የሆነ community መፍጠር ነው። ስለዚህ ብቻችንን የምናደርገው ነገር የለም። At the end of the day system ኡም health system ኡም አብሮ ማደግ መቻል ይኖርበታል። ስለዚህ እሱን ለማድረግ የ health system ኡን support እናደርጋለን። ስለዚህ ከውጭ አጋሮቻችን ጋር በመሆን ፈንድም ከተገኘ፣ በቃ የተለያዩ equipment ም ይሁን እንትኖች እርዳታዎች የሚገኙ ከሆነ system ኡን ማገዝ፣ እንደዚሁም ደግሞ በየመንግስት ቤቱ ተበላሽተው ያሉ መሳሪያዎች ይኖራሉ። እሱንም biomedical ኦችን በስራቻችን ስላሉ ወደ ስራ እንዲገቡ፣ ትርፍም ከሆኑ ደግሞ ለሚያስፈልግባቸው region ኦች dispose እንዲደረጉ፣ እንደ አጠቃላይ system ኡንም support ለማድረግ ታስቦ የተደራጀ ድርጅት ነው ማለት ነው። ስለዚህ አላማው ሰፊ ነው፣ ሁሉንም አካታች ነው። ከትንሹ professional እስከ specialist ኡ ድረስ ያለ ነው። ስለዚህ ሁሉንም አብሮ at the end of the day የሙስሊሙን ኡማ የሰው ልጅን serve ለማድረግ የተቋቋመ ድርጅት ነው ማለት ነው።
እሺ፣ ወደ ዶክተር ነቢል እንምጣና የፊታችን እሁድ ሰኔ 30 በስካይላይት ሆቴል ትልቅ ዝግጅት አለና እስኪ የተወሰነ ስለ ዝግጅቱ ከማውራታችን በፊት አላማው ምንድን ነው፣ የዝግጅቱ አላማ የሚለውን እስኪ ካንተ እንጀምር ይሻላል።
እሺ፣ ጓደኞቼ እንደገለጹት basically እንደተባለው ቅድም የትኛውም health professional serve የሚያደርግበት ወይም የሚያገለግልበት የሆነ የራሱ ተቋም አለው። ተቋሙ የግል ሊሆን ይችላል፣ የመንግስት ሊሆን ይችላል። ግን ብዙ ጊዜ ምንድን ነው፣ ይህ ተቋሙ ላይ ያለው ሚና ግለሰባዊ ነው የሚሆነው ወይም ደግሞ በጥቂት ግለሰቦች ወይም ደግሞ እሱን ብለው በመጡ ሰዎች ላይ ብቻ የታጠረ ነው የሚሆነው። ስለዚህ እንደዚህ አይነት ማህበራትን መመስረት ትልቁ ዓላማው ምንድን ነው? ሚናቸው at individual level ወይም ደግሞ በግለሰብ ደረጃ የነበረውን ሁሉንም ባሰባሰበ መልኩ ውጤቱ የድምር ይሆናል። ስለዚህ ከዛ አንጻር ትልቅ የጎላ ሚና ይኖረዋል ማለት ነው። በየተቋሙ አስተዋጽኦ እያበረከቱ ያሉ የጤና ባለሙያዎችን አንድ ላይ በመሰብሰብ collective ወይም ደግሞ የጋራ የሆነ ውጤት እንዲያመጡ ማስቻል ማለት ነው። ሌላኛው ደግሞ ምንድን ነው፣ ብዙ ጊዜ ያው የሕክምና ተቋም የመጣው መጥቷል already። ብዙ ደግሞ የሕክምና ተቋም መድረስ ያልቻሉ የማህበረሰብ ክፍሎች አሉ። So እነዚህን የማህበረሰብ ክፍሎች address ማድረግ፣ በራቸውን ማንኳኳት የግድ ነው። ስለዚህ ከዛ አንጻር በዚህ ማህበር ስር መሰራት ወይም ደግሞ ለመስራት ከታሰቡ ነገሮች ውስጥ አንደኛው ምንድን ነው? የግንዛቤ ማስጨበጫ የሆኑ ፕሮግራሞችን ማዘጋጀት ነው። የግንዛቤ ማስጨበጫ ፕሮግራሞችን ሁሉም level ላይ ያሉ የህብረተሰብ ክፍሎችን ያካትታል። ስለዚህ ከዛ አንጻር እነዚህ አይነት ማህበራት ሚናቸው የጎላ ይሆናል ማለት ነው። ስለ ቀጣይ event ኡ ስናወራ ቅድም ያልናቸውን ዓላማ ለማሳካት የግድ የሚመለከታቸውን የህብረተሰብ ወይም ደግሞ የጤና ባለሙያዎችን ማግኘቱ አስፈላጊ ነው። ስለ አጠቃላይ ማህበሩ ገለጻ መደረግ የግድ ነው። እንዲሁም ደግሞ የሚመለከታቸው አካላቶችንም አጠቃላይ ማህበሩ ስላሰባቸውና ለማድረግ ስላቀዳቸው ነገሮች መንገሩ አስፈላጊ ሆኖ ስለታየ የግድ የመጀመሪያው አጠቃላይ የአባላት ጠቅላላ ጉባኤ እንዲሁም ደግሞ ይህንን ማህበር መመስረቱን ማብሰሪያ የሆነ ፕሮግራም አስፈላጊ ሆኖ ስለተገኘ የፊታችን እሁድ አላህ ካለ ሰኔ 30 ሁሉንም የጤና ባለሙያዎች እንዲሁም ደግሞ በተለያየ level ላይ ያሉ የመንግስትም ሆነ በመጅሊስ በኩል ያሉ የሆኑ አካላቶች፣ ዱዓቶች እና የሚዲያ ተቋማት የሚሳተፉበት የሆነ ትልቅ የሆነ ፕሮግራም አዘጋጅተናል። ፕሮግራሙ ላይ ዋና ዓላማው ምንድን ነው የሚለው እንዳልነው ቅድም ፕሮግራሙ ላይ አንደኛ ማህበሩ ምንድን ነው፣ ዓላማው ምንድን ነው፣ ለምንድን ነው የተመሰረተው፣ እስካሁን የሰራቸው ነገሮች ምንድን ናቸው፣ ከየት ተነስቶ ወዴት ሄደ የሚለውን ነገር ለመግለጽ እንዲሁም ደግሞ research አለ። በጣም ብዙ የሆኑ ሰፊ የሆኑ ፕሮግራሞች ነው ያሉት። ስለ ፕሮግራሙ ይዘት አንድ በአንድ ያው ጓደኞቼም ይገልጹታል።
ዶክተር ቀመር ተጨማሪ ሀሳብ ካንተ።
እንግዲህ ዶክተር ነቢል ለማለት እንደሞከረው፣ ቅድምም ለመጥቀስ እንደሞከርነው፣ እነዚህ ቅድም የጠቀስናቸውና ከዛም አልፎ ደግሞ ከኢትዮጵያ አልፈን የአጎራባች ሀገራትን ከዛም አልፎ ደግሞ እንደ አጠቃላይ አፍሪካና ሌሎቹንም even region ኦች ይሄ Islamic responsibility, social responsibility ለመወጣት በመካከላችን ኔትወርክ መፈጠር አለበት፣ መተዋወቅ አለብን። ማን ምን እንደሆነ፣ ምን አይነት አቅም እንዳለው ማወቅ አለብን ማለት ነው። ሁለተኛ ደግሞ collective የሆነ share የምናደርገው የሆነ ground ያስፈልገናል ማለት ነው። So ያንን ለማድረግ የመጀመሪያው intention ይሄንን platform የሚፈጥር ድርጅት ወይ ደግሞ ማህበር እንዳለ ለሙስሊሙ የጤና ባለሙያዎች ማሳወቅ ነው። Muslim owned የሆኑ እንደዛውም non Muslim owned የሆኑ ደግሞ institution ኦችን ማሳወቅ ነው። የግድ institution ኦቹ Muslim owned መሆን የለባቸውም። ይህንን ስናስታውቅ ለምን አላማችን የሰው ልጆችን መርዳት እንደመሆኑ መጠን ማወቅ አለባቸው። ይህንን የመጀመሪያው intention ይህንን ማሳወቅ ነው። መቋቋማችንን ይሄ በዚህ ስም ማህበር እንዳለ እንዲያውቁ ማድረግ ነው የመጀመሪያው intention፣ launching event ም ጭምር እንደመሆኑ መጠን ማለት ነው። ተቋቁመናል፣ አለን፣ ኑ ተቀላቀሉን፣ አብረን እንስራ የሚል እንድምታ ያለው intention ያለው ጥሪ ነው የምናካሄደው ማለት ነው፣ በዚህ በሰኔ 30ው event ኣችን ማለት ነው። በዚህ በተጨማሪም ደግሞ ከተለያዩ ቦታ የሚመጡ፣ ከተለያዩ ክፍለ ሀገር የሚመጡ የሙስሊም የጤና ባለሙያዎች አሉ። ቅድም እንዳልነው ሁሉንም ጤና ባለሙያ ነው የሚያካትተው። ስለዚህ በአንድ ጎጆ ስር የመተዋወቅ፣ experience ኦችን share የማድረግ፣ በኢትዮጵያም ሆነ በውጭ ትላልቅ ደረጃዎችን የደረሱ፣ በ research ም በሕክምናውም ትላልቅ ቦታ የደረሱ የጤና ባለሙያዎች የሚሳተፉበት ነው። የሚዲያ ተቋማትም፣ አዎ፣ ከክፍለ ሀገርም ጥሪ የተደረገላቸው እንትኖች አሉ። የዚህ የ organization ኑ አጋሮች ወይም ደግሞ አባላት አሉ። እነሱም ጭምር የሚሳተፉበት፣ እንዲሁም ደግሞ ሚዲያዎችም ሁሉም specially ሙስሊም እንዲሆኑ ሚዲያዎች የሚሳተፉበት፣ እዛ ላይ ደግሞ ሲሳተፉ እኛ we are just እኛ ይሄንን association ወይ ደግሞ ማህበር እንዲቋቋም ምክንያት የሆንን ሰዎች ነን። So እኛ ያላነሳናቸውን ያላየናቸውን ደግሞ idea ዎች ለምን እንደ general assembly ም ጭምር ወይ ደግሞ ጠቅላላ ጉባኤም፣ የመጀመሪያው ጠቅላላም ጉባኤም ጭምር ነው የሚካሄድበት እና ሌሎች ከሌላ ቦታ ከተለያዩ ቦታ የሚመጡ በስም ብቻ ሰምተው የመጡ ሰዎች idea ዎችን share እንዲያደርጉ፣ ሁለተኛ ደግሞ አመራሮችን መምረጥ ሊሆን ይችላል። ከብዙ angle አንጻር ነገሮችን አይቶ ይሄን association እናሳድግ የሚል አይነት ጥሪ ያለው research ኦችን የምናቀርብበት፣ ሁለተኛ ደግሞ በመካከላችን research ኦችን የመስራት ባህልን እንድናዳብር የምናደርግበት ትልቅ event ነው ብለን ነው የምናስበው ማለት ነው ኢንሻአላህ።
ያው አብዛኛውን ሀሳብ ዶክተር ቀመርና ዶክተር ነቢል ገልጸውታል። እኔ ለማንሳት የምፈልገው ነገር ምንድን ነው፣ እንደዚህ አይነት organization ሲጠናከር ውጤቱ ምንድን ነው የሚሆነው የሚለውን ነው ትንሽ ማጉላት የምፈልገው። እና ሁላችንም እንደ ሙስሊም አንድ ዘርፍ ላይ አይደለንም ያለነው። ለእስልምና እንደ ግንቦች ነን። ሁላችንም በያለንበት ግንብ ወይም በያለንበት አጥር ላይ መጠበቅ አለብን ማለት ነው። Responsibility አለብን። አላህም ቁርአኑ ላይ እንደሚለው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ይላል እና በኸይር ስራ የምታዙ በላጭ ህዝቦች ናችሁ ይለናል። ስለዚህ ሁላችንም በያለንበት field በያለንበት የስራ ድርሻ ላይ contribute ማድረግ ከቻለን እስልምናን ወደ አንድ ደረጃ ከፍ ማድረግ እንችላለን። ሙስሊሞችን አንድ ደረጃ ከፍ ማድረግ እንችላለን። ለሌሎች ሰዎችም እንተርፋለን ማለት ነው። ለዚህ ማሳያው አንድ መጥቀስ እንፈልገው ዶክተር አብዱራህማን አልሱሜት የሚባል የኩዌት internist እና gastroenterologist አለና ኩዌት ነው የተወለደው። ካናዳ ነበረ የሚኖረው። Like በ39 ዓመቱ ወደ አፍሪካ መጣ። አፍሪካ መጥቶ ወደ 29 ዓመታት አፍሪካ ነው ህይወቱን ያሳለፈው። በዚህ በቆየበት ጊዜ ግን የሰራው ስራ በአንድ ህይወት ዘመን የሚሰራ ስራ አልነበረም። ብቻውን አንድ ሰው ማለት ነው። Almost ወደ አራት ዩኒቨርሲቲ ገንብተዋል። ከ100 በላይ center ኦችን፣ ዩኒቨርሲቲዎችን፣ መድረሳዎችን ከ95 ሺህ በላይ ተማሪዎችን support ያደርግ ነበር። ከ9500 በላይ እንትኖችን institution ኦችን ገንብቷል። የውሃ ቁፋሮ በሱ ምክንያት at the end of the day ወደ 7 ሚሊዮን አፍሪካዊን የሰለመው፣ almost ወደ 40 ሀገራቶች ላይ operate የሚያደርግ ድርጅቶችን ያቋቋመው። እና ሁላችንም፣ ይሄ አንድ ግለሰብ ነው ያደረገው። ሁላችንም ግን contribute ማድረግ የምንችለው ወይም ማድረግ የምንችለውን ነገር ለዲናችን የሆነች ጠጠር ጥለን ብናልፍ ይህ ትልቅ opportunity ማለት ለእያንዳንዱ የኢትዮጵያ ሙስሊም ጤና ባለሙያ ይሄ organization የሆነ ነገር ለኡማው፣ ለዲናችን፣ በአጠቃላይ ደግሞ ለሰው ልጅ የሆነ ነገር ጥለን እንድናልፍ የሚያስችለን organization ነው። ሁሉም ሰው መሳተፍ ይኖርበታል። ለኢትዮጵያ ሙስሊም ጤና ባለሙያዎች ይህ ታሪካዊ ቀን ነው፣ የእሁዱ ሰኔ 30 ላይ የሚኖረን ፕሮግራም። ስለዚህ ሁላችንም በቻለው መጠን መገኘት ይኖርብናል። የሙስሊም ጤና ባለሙያ የሆነ መገኘት የሚችል መገኘት ይኖርበታል ብዬ አስባለሁ።
ለመጨመር ያህል እንዴት ነው መሳተፍ የሚቻለው፣ ይሄ event ላይ ምንድን ነው የሚያስፈልገው የሚለውን መስፈርት ለመግለጽ ያህል ዶክተር ነቢል እንትን ትላለህ? Okay፣ እሺ። So ለመሳተፍ ሌላ ምንም የሚያስፈልገው criteria የለም። ሙስሊም ጤና ባለሙያ መሆን በቂ ነው ማለት ነው። እናም ደግሞ ግን ያው እንትን ምንድን ነው event ኡ ላይ ለመገኘት ቅድመ የሆነ ምዝገባ ያስፈልጋል። ያንን ደግሞ ለመመዝገብ የሚያስፈልግ link አለ። ያንን link አዎ የት ያገኙታል የሚለውን ለመግለጽ ያህል አንደኛ በቴሌግራም ቻናሎች፣ በብዙ ቴሌግራም ቻናሎች ላይ ተለቆ አለ የምዝገባው link ማለት ነው። በተጨማሪም ደግሞ ትላልቅ social media ዎች የራሱ ደግሞ Ethiopian Muslim Health Professional Association የሚል የፌስቡክ እንዲሁም ደግሞ የቴሌግራም ገጽም አለ። እዛ ላይ link ኡን በመፈለግ ማንኛውም ሰው መመዝገብ ይችላል። ከዛ ያለፈ ደግሞ አስፈላጊ ከሆነ ኢንሻአላህ በዚህ ፕሮግራም ስር ላይም link ኡን በእናንተ አማካኝነት የሚያገኙ ይሆናል። በተጨማሪም ደግሞ በስልክም ደውሎ መመዝገብና ያለውን ነገር information ኦችን ልናቀብላቸው እንችላለን ማለት ነው ኢንሻአላህ።
እሺ፣ በመጨረሻም ማስተላለፍ የምፈልገው መልእክት ምንድን ነው? በመጀመሪያ ማስተላለፍ የምፈልገው ለኢትዮጵያ ሙስሊም የጤና ባለሙያዎች ማህበር ነው። እንደተባለው ያው ቅድም ለመነጋገር እንደሞከርነው የድምር ውጤት ሁሌም ውጤቱ በጣም የተሻለ ነው። ስለዚህ ከዛ አንጻር ሁላችሁም ኑና የዚህ ማህበር አባል ሁኑ። የዚህ general assembly ወይም ደግሞ ጠቅላላ ጉባኤን ተሳተፉ። በመሳተፍ ብዙ ነገር ታገኛላችሁ። እንዲሁም ደግሞ የእናንተንም አስተዋጽኦ ማህበሩ ይፈልጋልና ሁላችሁም እዚህ ፕሮግራም ላይ ተሳተፉ የሚል መልእክት ማስተላለፍ እፈልጋለሁ። ሌላኛው ደግሞ ምንድን ነው፣ ይሄ ማህበር ያው ብዙ ጊዜ ምንድን ነው፣ እኛ ሙስሊሞች as a Muslim አላህ ቁርአን ላይም እንደሚለን وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ومعصية الرسول ነው። ስለዚህ basically ይህ በጎ አድራጎት ነው። ሁሌም ቢሆን የበጎ አድራጎት ስራ ላይ ፊት ለፊት ላይ መሆን ያለብን እኛ ነን። ፊት ለፊት ላይ መሆን አለብን። የበጎ አድራጎት ስራ ላይ ወደኋላ ማለት የለብንም። ስለዚህ እንደዚህ አይነት ተቋማቶች የበጎ አድራጎት ስራ ላይ ሊኖራቸው የሚችለው ሚና በጣም የጎላ ነው። ስለዚህ ከዛ አንጻር ሁላችንም የትኛውም field ላይ ወይም የትኛውም የስራ ዘርፍ ላይ ያለን የሆኑ ሰዎች በተቋም ደረጃ በመዋቀር የትኛውም በጎ አድራጎት ስራ ላይ መሳተፍ እንዳለብን መልእክት አስተላልፋለሁ። ምክንያቱም ሁሌም ቢሆን ስራችን ያው ዞሮ ዞሮ ምንድን ነው፣ ዱንያ ላይ ከቀረ ዱንያ ላይ ቀርቷል። ግን ሙተዓዲ የሆነ ወይም ደግሞ አኸራን ተሻጋሪ የሆነ ስራን ለመስራት የግድ እንደዚህና መሰል የሆኑ ተቋማቶችን በመመስረት እንደዚህ አይነት በጎ አድራጎት ስራዎች ላይ መሳተፍ
Access ኡም ቀላል ይሆናል። ይሄ የመገናኘቱ መንገድም የት አለ ብለን አሁን ብዙ ጊዜ የምንቸገረው እኛም እንደ ሚዲያ የት እናገኘዋለን እከሌን የት ብዙ challenge ኦች አሉና እንደ ኢትዮጵያ ሙስሊም ጤና ባለሙያዎች ማህበር እንደዚህ አይነት መደራጀቶች ካሉ ለሚዲያም ክፍት ይሆናል፣ ለሁሉም አገልግሎቶች ክፍት ይሆናሉ ማለት ነው።
ለሚዲያ access ኡም በጣም ቀላል ይሆናል። ሁለተኛ ደግሞ ምንድን ነው፣ እንደተባለው ቅድም መንግስትም ይሁን በመንግስትም ይሁን non governmental ወይም ደግሞ መንግስታዊ ያልሆኑ ድርጅቶች ሁሉም at same time ሁሉንም ስራ መስራት አይችሉም። በስራቸው የግድ የሚቋቋሙ የሆኑ ማህበራት ያስፈልጋሉ። እና ይሄ አንደኛ ህብረተሰቡንም almost ከ120 ሚሊዮን የሚጠጋ የሆነን ህብረተሰብ address ለማድረግ የግድ እንደዚህ አይነት ማህበራት መቋቋማቸው ሁሉንም ማህበረሰብ ክፍል serve ለማድረግ ወይም ለማገልገል ሚናቸው የጎላ ይሆናል። እና ከዛ አንጻር እንደዚህ አይነት ማህበራቶችን ማቋቋም የተለመደ ነገር ቢሆን ጥሩ ነው ብዬ እላለሁ።
እንግዲህ እንደ የኢትዮጵያ የጤና ባለሙያዎች ሙስሊም ጤና ባለሙያዎች ማህበር ጀምረነዋል። ኑና ተቀላቀሉን፣ አብረን እንስራ። ለኡማው፣ ለሙስሊሙ ኡማ ብቻ ሳይሆን ለዓለም ኡማ አብረን የምንችለው ነገር contribute፣ እንታወቅ፣ አብረን እንስራ፣ ለአንድ ዓላማ አብረን እንስራ ነው የምለው። ሌላም ብዙ የምንለው ነገር የለም። እንዲሁም ደግሞ ለጤና ማዕከል ላላቸው ባለሀብቶች ሊሆኑ ይችላሉ። እንዲሁም ደግሞ የጤና ባለሙያዎች በራችሁ ለእንደዚህ አይነት ስራዎች ክፍት አድርጉ። ተወያይተን እንዴት አብረን መስራት እንደምንችል የምንናገርበት event እንደመሆኑ መጠን event ኡ ላይ እንድትገኙ እንፈልጋለን የሚል ጥሪ ማስተላለፍ ፈልጋለሁ። እንግዲህ
እዚህ ድረስ መጥታችሁ ሀሳብ ስለሰጣችሁን እጅግ አድርጌ አመሰግናል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ የፊታችን እሁድ ሰኔ 30 በስካይላይት ሆቴል የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ያዘጋጁት ትልቅ ዝግጅት አለ። ከስር በምትመለከቱት አድራሻ የኢትዮጵያ ሙስሊም ጤና ባለሙያዎች ማህበርን ማግኘት ትችላላችሁ። የዛሬ ዝግጅታችንን አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።